በእንደዚህ አይነት ቪዲዮ ባልመጣ ደስ ይለኝ ነበር። ጉዳዩ የህይወት ጉዳይ ስለሆነ ነው።
እኔ ግን እንደ አንድ እንደ ኦርቶዶክስ
ሰይጣናችሁ በእንደዚህ የሚወጣ ከሆነ እኔን ስደቡኝ፣ እኔን አዋርዱኝ፣ እኔን ናቁኝ፣ ምንም አታመጡም።
ለያያ ዘልደታ።
ለያያ ዘልደታ share አድርጉ።
ያያ ዘልደታ share አድርጉለት ይምጣ። ምንም ማጭበርበር ምናምን የለም።
ጊዜዎቹ
ሰሞኑን ሁለት ባልና ሚስት የተጣሉትን ሲያስታርቅ የነበረው ራሱን መጋቤ አዲስ ኢንጂነር ዘአማኑኤል የሚባለው ሰውዬ የእሱም ገበና ተጋለጠ። በዚህ ቪዲዮ አብረን እናያለን። የሆነ የሰማዕቷ ልጅ እሱ ላይ በተነሳበት ክስ መልስ ሰጠ። ዩቲዩብ ቻናል በደህና መጣችሁ።
እኔ የሆነ የሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም። ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የምትሰሩ ሰዎች በቃ ተው፣ በቃ አይጠቅማችሁም። እኔ እውነቴን ነው እንዴ። ስለዚህ እኔ የሆኔ የሰማዕቷ ልጅ አይደለሁም። አማን የአቡነ ሐራ ድንግል ልጅ ነኝ። ዛማኑኤል እባላለሁ። እግዚአብሔር ያስበን።
እዚህ ያላችሁ share አርጉ ለያያ ዘልደታ።
ለያያ ዘልደታ share አድርጉ።
ያያ ዘልደታ share አድርጉለት ይምጣ። ምንም ማጭበርበር ምናምን የለም።
ጊዜዎቹ ዮኒ
አይደለም፣ አይደለም፣ አይደለም። እኔም ምስክር ነኝ። አይደለም። ይኸው እዚህ ፌስቡክን እያየው ነው። አይደለም፣ አይደለም፣ በፍጹም እኔ አይደለም ያልሆነ ነገር እንዴ ብዙ ወደ 78
ዮኒ ጉንጩ ላይ dimple አለበት ማየት ትችላላችሁ። ይሄኛው dimple የለውም። በቃ ይሄ ባጭሩ።
ዛሬ እርቅ ፈጽመናል። ሁለት ባልና ሚስት እንዲታረቁ ይኸው አደባባይ ላይ እንዳያችሁት live ላይ ያስታርቀናቸዋል። 20,000 ሰው እያለ ታርቀዋል።
በሽታም ሰዓት በምንም ሰዓት አብሬያት ኖር አብሮ መሆን ነው ሲል ነበር አይደል ትናንትና። ታዲያ ሜላ ስትታመም ጸበል ስትገባ ለምን ለቋት ጠፋ? ያውን በተክሊል እኮ ነው የተጋባችሁት። በመከራ ጊዜ ትቷት ሊሄድ ነው እንዲያገባት ሜላትን። ሜላት እኮ እህታችን ናት። ዛሬ ስለታመመች ጸበል ስለሆነች እንጂ እንደዚህ ልጅ ዛሬ እንደዚህ ሆንኩ ብሎ እንደመጣው ልጅ እኮ መታ ችግሯን ብትናገር እኮ እንረዳት ነው የነበረው አይደለም። ስላልቻለች ነው መምጣት ስላልቻለች የቀን ጉዳይ ነው። ይሻላታል። የአሜሪካ ፓስፖርት ያላት ልጅ ነች። ትንሽ ሲሻላት ወስደው የተሻለ ቦታ ያሳክሟታል። ይሻላታል፣ ትመጣለች። እውነቱም ይወጣል በሂደት። ልክ ከዚህ በፊት ቄስ ነኝ ብሎ ደብቆ ዘማሪ ደፍሮ ልጅ አሳድጎ እንደኖሮ ሰውዬ የጊዜ ጉዳይ ነው። ትመጣለች። መዋረዱ ምንም የማይቀር ነው። ገባካ? እኔ ሴቷ ነች የምታሳዝነኝ። የእሱ መዋረድ ያለማዋረድ የኔ ህይወት ላይ አንድ ድርሃም አይጨምርልኝ ደሞዜ ላይ የኔ ህይወት ላይ ምንም የሚመጣ ነገር ነው። እንደውም በጣም ብዙ ማስፈራሪያ እየተሰጠኝ ነው። በጣም ብዙ ማስፈራሪያ። ግን አሁንም እነግርሃለሁ፣ እያዳመጥከኝ ነው። ማንም ምንም እንደማያመጣ እነግርሃለሁ። ማንም ምንም እንደማያመጣ ጫፌን እንደማትነካኝ። አሁንም ፍትህ ለሜላት እያላችሁ ሴቶች ጻፉ። ሜላት ታማለች፣ በየጸበሉ የተንከራተተች ነው። የአእምሮ ችግር ደርሶባታል። ምን እንዳበላት አይታወቅም። ምን እንዳጠጣት አይታወቅም። ልጇ ሳታስበው የወረደባት ሴት ናት። በዛ ላይ 80 እንኳን ፍትህ ለሜላት እያላችሁ ጻፉ ሴቶች። ቢያንስ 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 ፍቺ ሳይፈጸም ከሌላ ሴት ጋር እየኖረ ያለ ሰው ነው። ፍትህ ለሜላት።
እኔ የሆነ የሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም። ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የምትሰሩ ሰዎች በቃ ተው፣ በቃ አይጠቅማችሁም። እኔ እውነቴን ነው እንዴ። ስለዚህ እኔ የሆኔ የሰማዕቷ ልጅ አይደለሁም። አማን የአቡነ ሐራ ድንግል ልጅ ነኝ። ዛማኑኤል እባላለሁ። እግዚአብሔር ያስበን።
በእንደዚህ አይነት ቪዲዮ ባልመጣ ደስ ይለኝ ነበር። ጉዳዩ የህይወት ጉዳይ ስለሆነ ነው። በመጀመሪያ ደረጃ አክብራችሁኝ በውስጥ inbox ያደረጋችሁልኝ፣ voice ያደረጋችሁልኝ፣ የደወላችሁልኝን ጭምር በጣም አመሰግናለሁ። ጉዳዩን እንድታጠራልን እንፈልጋለን ስላላችሁ ነው ይህንን ቪዲዮ ራሱ መስራት የፈለግኩት። በመጀመሪያ ደረጃ እኔ ዮናታን ይትባረክ አገዘ ነው የምባለው። ተወልጄ ያደግኩት እምኖረው ጭምር አዲስ አበባ ነው። የሶስት ልጆች አባት፣ ባለ ትዳር፣ በትዳር የምኖር ልጅ ነኝ። ስለዚህ ጉዳዩ የህይወት ጉዳይ ነው። ግድ የላችሁም። እኔ መጋቢ ኢንጂነር አማኑኤል የሚባለው ልጅ እዚሁ ማህበራዊ ሚዲያ ላይ ነው የማውቀው። ዝምድናም የለንም፣ ቤተሰብም አይደለንም። የኔን የተለያዩ ፎቶዎች ከቪዲዮቼ ላይ አንስታችሁ ቪዲዮ የሰራችሁም ሰዎች ትክክል አይደለም።
እኔ ወንድሜም አይደለም። በቃ ይህንን የምለው እንደ አንድ ክርስቲያን እንደዚህ አይነት ቪዲዮ ባልሰራ ደስ ይለኝ ነበረ። ምን አህያውን ትቶ ዳውላውን ሆነ ነገሩ። ይህንን ቪዲዮ ለመስራትም የተገደድኩበት ዋናው ምክንያት ይሄ ነው። አክባሪዎችም ዮኒ ይሄ ነገር ሌላ ችግር እንዳያመጣ ወደ አንተ ቪዲዮ ሰርተህ አጥራ ስላሉኝ ጭምር ነው። እና ግድ የላችሁም፣ እኔ አይደለሁም። እኔ ዮናታን ይትባረክ ነው የምባለው። ባለትዳር ነኝ፣ የልጆች አባት ነኝ። አመሰግናለሁ። ይህንን ቪዲዮ የኢንስታግራምን ቤተሰቦች፣ የፌስቡክን ቤተሰቦች እንደዚሁም የቲክቶክ ቤተሰቦቼ እንድታዩልኝና ለብዙ ሰው እንዲደርስ እንድታደርጉልኝ በመድኃኔዓለም ስም ማሳሰብ ወዳለሁ። አመሰግናለሁ።